ራሷንም ሆነ ቤተሰቦቿን ሰርቼ ለውጣለሁ ብላ ወደ ሳውዲ አረቢያ አቅንታ ነበረ። እንግዲህ ነፍሰ ጡር መሆኗን አታውቅም ነበረ። ከመጣች በኋላ ነፍሰ ጡር ነች፣ በሆዷ ልጅ አለ። ቤተሰቦቿ ተቀብለዋት እስከ 8 ወር ድረስ አብራ ነበረች። በመጨረሻ አንቺን ከዚህ በላይ መሸከም አንችልም ብለው በጣም በሚዘገንን ሁኔታ እንግዲህ መንገድ ላይ ጥሏታል። ግራ ገብቷት ጨንቋት እንግዲህ ቆማ በነበረች
ያ ረቢ አላህ ያ ከሪም፣ በሰው ሀገር ያላችሁ ሁላችሁም አላህ አይፈትናችሁ አይፈትነን። ያ አላህ፣ ወላሂ የሴት ልጅ ፈተናዋ በጣም ብዙ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ ሆናችሁ subscribe አድርጉ። እንግዲህ እንደዚህ አይነት ነገር እየበዛ ነው። ለምን እንደሆነ አልገባኝም። ከኢትዮጵያ medical ወስደው ነው የሚመጡት ወይስ የ fake የ medical ውጤት ነው አሳይቶ የሚመጡት? እኔ ወላሂ ግራ ገባኝ። ከሆስፒታሉ ነው ችግሩ ወይስ ከተመረመሩ በኋላ ነው የሚይዝባቸው? ምንም ሊገባኝ አልቻለም። እና እንደዚህ አይነት ያው ሶስት ነው አራት ሰማው የመጡ አዲስ ከመጡ በኋላ አረገዙ የሚባለው ነገር ማለት ነው። እና አላህ እንግዲህ አይፈትነን። በጣም ከባድ ነው። የዚች እህታችን ደግሞ በጣም ይከብዳል። ከኢትዮጵያ ስትመጣ ቤተሰቦቿ ተቀብለዋት እስከ 8 ወር ድረስ እንትን ብለዋት አስቀምጠዋት ከዛ በኋላ እኛ አንችልም ከአቅማችን በላይ ነው ብለው አውጥተው ጣሏት። ከዛ መንገድ ላይ ቆማ ሁለት ሀበሾች ናቸው አግኝተው ቤታቸውን አስገብተው አሁን 15 ቀን ነው እዛ ከተቀመጠች። እባካችሁ ኢትዮጵያ ሕዝብ ለሀገሯ አብቋት እየተባለ ነው። ቪዲዮን አስገባላችኋለሁ፣ ትሰሙታላችሁ ከራሷ አንደበት። እውነት ለመናገር ወላሂ በጣም ከባድ ነው እንደዚህ አይነት ነገር። ሰው ለፍቼ ሰርቼ ያገኛለሁ ልወጣለሁ ብሎ መጥቶ ሌላ ችግር ደግሞ ሲገጥመው በጣም ያሳዝናል። ደግሞ በጣም ነው የምታሳዝነው ወላሂ ያ አላህ።
እህታችን ራሷንም ሆነ ቤተሰቦቿን ሰርቼ ለውጣለሁ ብላ ወደ ሳውዲ አረቢያ አቅንታ ነበረ። እንግዲህ ነፍሰ ጡር መሆኗን አታውቅም ነበረ። ከመጣች በኋላ ነፍሰ ጡር ነች፣ በሆዷ ልጅ አለ። ቤተሰቦቿ ተቀብለዋት እስከ 8 ወር ድረስ አብራ ነበረች። በመጨረሻ አንቺን ከዚህ በላይ መሸከም አንችልም ብለው በጣም በሚዘገንን ሁኔታ እንግዲህ መንገድ ላይ ጥሏታል። ግራ ገብቷት ጨንቋት እንግዲህ ቆማ በነበረችበት ሰዓት ላይ ሁለት ሀበሾች አግኝተዋት ይኸው እዚህ ቤት 15 ቀን ነው ከተቀበሏት። እና እስቲ more ደግሞ ከእሷ እንስማ ያለውን ነገር እስቲ ተናገሪ፣ የሆንሽውን ነገር እስቲ ምን እንደምትፈልጊ።
አዎ፣ ዘመዶች አውጥተው ጥለውኝ ነው። ሁለት ልጆች አንስተውኝ 15 ቀን የዚህ ቤት ከመጣሁ እርዱኝና ወደ ሀገር እንዲገባ ወንድሞች።
እንግዲህ በተለይ ሴቶች ታውቁታላችሁ፣ ሴትነት ከባድ ነው። እንዲህ አይነትም ነገር አለና እስቲ ወንድማችን ጥጋቡም
እንግዲህ ወደ account ነው የማስተላልፈው። Account 1027 46 37 26 2፣ እደግመዋለሁ፣ 1027 46 37 2 62፣ ንጉሴ አባተ።
እንግዲህ
እዛ account አስገቡልኝ ብላለች። በራሷ ፍቃድ ደውለን አጣርተና ሁሉንም ነገር። ታሳዝናለች። በሴት ልጅ ላይ ይሄ ነገር አይድረስ።
ደግነት መልካምነት ለራስ ነው። ውድ ቤተሰቦች።
ውድ ቤተሰቦቼ አላህ ከእነዚህ አይነቱ ፈተና ይጠብቃችሁ ይጠብቀን። በጣም ከባድ ነው ወላሂ፣ በተለይ በስደት አላህ የሰው እጅ አያሳየን፣ የሰው ፊት አያሳየን። ያ ረቢ አላህ ያ ከሪም፣ ወላሂ በጣም ከባድ ነው። ልትሰራ መታ እንግዲህ የገጠማት ነገር በጣም ከባድ ነው። እስከ 8 ወር ድረስ ቤተሰቦቿ እንደያዟት ከዛ በኋላ ደግሞ በቃ ከአቅማችን በላይ ነው ብለው አውጥተው ነው እንግዲህ መንገድ ላይ ቆማ ከዛ ሀበሾች አግኝተው ነው ያነሷት እያሉ ነው። እና እባካችሁ ያላችሁን አምስትም አስርም እርዷት። እንግዲህ እነ ሙነወር account ኡን ለቀውታል። በዛ account እርዷትና አገሯን ትግባ። አላህ የሰው ፊት አያሳያችሁ። ከእንደዚህ አይነቱ ፈተና አላህ ይጠብቀን። ወላሂ በጣም ከባድ ነው። በአሁኑ ሰዓት በጣም እየበዛ ነው እንደዚህ አይነቱ ነገር ማለት ነው። እንደው ይሄንን ቪዲዮ የምትመለከቱ ወላሂ ከኢትዮጵያ ማለት ወደ ስደት ልትመጡ ካሰባችሁ ከተመረመራችሁ በኋላ ከወንድ ጋር መተኛት አቁሙ ባካችሁ።
ምርመራ medical ምርመራ ሙሉ አድርጋችሁ ከዛ በኋላ እስከምትጠሩ ድረስ መቼም ወደ ቤታችሁ ትመለሳላችሁ። የዛኔ በቃ ምንም አይነት ነገር አለማድረግ እባካችሁ። ምክንያቱም ብዙ ወጪ ብዙ ገንዘብ አፍስሳችሁ ነው ይህንን process የምትጀምሩት ወደ ውጭ ለመሄድ ከ70,000 በላይ፣ አንዳንዶቹ እስከ 80 100,000 የሚጨርስ አለ ወደ ስደት ለመምጣት ማለት ነው። ያንን ብር ደግሞ አስቡት፣ የሌለው ሰው ምን ያህል ንብረትን አጥፍቶ፣ የሚያርሰው መሬት ሽጦ፣ የሚያርስበትን በሬ ሽጦ ነው እንግዲህ የሚልከው። ቤተሰቦቻችንም ይሁን ማንም ይሁን በራሴም ልምጣ በምንም ልሁን ማለት ነው። ግን ያንን ገንዘብ እንዳይከስርባችሁ ተጠንቀቁ። በቃ ምርመራ ከወሰዳችሁ በኋላ እንትን አትበሉ፣ ምንም አይነት ነገር ባታረጉ። የምሬን ነው የምላችሁ። መታችሁ እዚህ ከምትንገላቱ ይሄው ከዚች እኔ አራት ሰው ሰማው በጆሮዬ ማለት ነው። ባለፈው አዚዛ ቤት እንደዚሁ የሆነች ልጅ በመጣው በ9 ወሬ ወለድኩኝ፣ አሁን ልጄ እንዴት አርጌ መላክ ነው የምችለው ብላ እንግዲህ መዳሟ ጥሩም ስለሆነች ነው ወልዳ ልጇን አቅፋ እየሰራች የምትገኘው፣ ልጇን ደግሞ ልትልክ መንገድ የምትፈልገው ማለት ነው። አንደኛይቱ ደግሞ እንዳያችሁት ሆስፒታል ምጥ ሲይዛት ሆስፒታል ወስዳ ጥላት በቅርቡ ከዛ በኋላ ተመልሳ መዳም ወደ ቤቷ ሄደች። ከዛ በኋላ የት ደረሽ የሚላት የለም። ኤምባሲ አንስቷት የሐኪም ቤቱን 12,000 ሪያል ከፍሎ ኤምባሲ ወስዷት እንግዲህ ጉዳያን እየተከታተለ ነው እያሉ ሰምተ እና በጣም ከባድ ነው እንደዚህ አይነቱ ነገር ስለበዛ ከኢትዮጵያ ስትመጡ ጥንቃቄ አድርጉ። እንትናችሁ እንዳይከስርባችሁ፣ አላማችሁ እንዳይበላሽ እና አስቸጋሪ ነው። ወይም ደግሞ መከላከያ መውሰድ ስደት ብላችሁ ካሰባችሁ ባለትዳሮች መከላከያ በጊዜው መውሰድ። ሌላማ ከባድ ነው ወላሂ። እዚህ መታችሁ ህይወታችሁ አጉል ነው የሚሆነው። ከመመሰቃቀል ቅድሚያ መጠንቀቅ ይሻላል። ለእህታችንም እንግዲህ የአቅማችሁን ሁላችሁም ብትረዷት ነግበን ይበሉ። ሁላችንም ምን እንደሚገጥመን አናቅም። አላህ ይጠብቀን ይጠብቃችሁ ውድ ቤተሰቦቼ። የኢትዮጵያም ዶክተሮች ደግሞ አስቡበት። የ medical እንትን የ medical ውጤት ደግሞ ምናልባት ሳይመረመሩ ነው የሚመጡት። የድሮ ጊዜ እኮ ያለምናችሁ ሳይቀር ነው እንግዲህ ተመርምራችሁ ምን ተብላችሁ የምትመጡት። እኔ ሳስበው ምናልባት ምርመራ ከወሰዱ በኋላ ለተወሰነ ጊዜ ያው እንትኑ እስከሚጠራን ድረስ ቤታችን ስለምንመለስ በዛ ሰዓት የሚፈጠር ችግር ይመስለኛል። እና ለዛ ደግሞ ግዴታ መከላከያ ያስፈልጋል። አለበለዚያ ተለያይቶ መተኛት ነው። ሌላ ከባድ ነው። እንደዚህ ችግር የሚፈጥር ነገር ከሆነ ወላሂ ከባድ ነው እላችኋለሁ እህቶቼ።